ዛሬ ደግሞ እስቲ በጣም የምትወዱትንና አስተማሪ የሆነ ታሪክ ደግሞ ልንገራችሁ። ከዘመናት በአንዱ ዘመን በአንድ አገር ብቻውን የሚኖር አንድ ሰው ነበረ። በሰፈሩ የሚታወቀውም ሁል ጊዜ በማማረሩና በሕይወቱ ደስታ በማጣቱ ነበር። የሚኖሩባት መንደርም አነስተኛ ብትሆንም ነገር ግን ሀብታምና ድሃ ወይም ደግሞ በገቢ አነስ ያሉ ሰዎችም በጋራ የሚኖሩባት ከተማ ስትሆን ሰውየው ሁል ጊዜ ከመኝታው ሲነሳ በጣም የሚያማርርበትም የተለመደና የማይቀር አንድ ጉዳይ ነበረው። እሱም የሚኖርባት ቤት አነስተኛና እንደ ነገሩ መሆኗ ነበር። ታዲያ ሁል ጊዜም ለፈጣሪው ቤቱ በጣም አነስተኛና ጥራት የሌላት እንደሆነች እንዲሁም ደግሞ ሌላ ሰው የሚሆን ሚስት አስጠግቶ ሊያኖርባት የማይችል እንደሆነች በምሬት ይነግራል። በተጨማሪም ደግሞ በዚህ ቤት መኖር እንደሰለቸውና አንዳንድ ጊዜም በንዴት ከዚህ ቤትስ ምንም ቤት የሌለው ይሻላል፣ ምክንያቱም በአንድ ስሙ የጎዳና ተዳዳሪ ተብሎ ሌላው ሰው እያዘነለትና እየረዳው ይኖራል በማለት የተለመደ ብስጭቱን ለፈጣሪው ያቀርባል። በዚህ ተመሳሳይ ሁኔታ የእድሜውን አብዛኛውን ክፍል ከኖረ በኋላ እንደተለመደው አንድ ቀን በጠዋት የቤቱን በራፍ ዘጋግቶና ቆልፎ ወደ ስራ ይሄዳል። ነገር ግን ማታ ስራ ውሎ ሲመለስ ቤቱ ከየት መጣ ያልተባለ እሳት አግኝቶት ኖሮ ሙሉ ለሙሉ ወድሞና የሰፈሩም ሰው ተሰብስቦ ምን ማድረግ እንዳለበትና ለሰውየውም እንዴት መንገር እንዳለበት ሲማከር ደረሰ። ሰውየውም በቦታው ላይ ለረጅም ጊዜ የኖረበትን ቤት በማጣቱ ትንሽ ግራ ቢጋባም በይበልጥ ጠጋ እያለ በሄደ ቁጥር ግን እውነትም ቤቱ በእሳት ሙሉ በሙሉ ወደ አመድነት ተቀይሮ ያየዋል። ያኔ ታዲያ የሚይዘው የሚጨብጠው ይጠፋዋል። አንዴ እንደ ማልቀስ፣ አንዴ ደግሞ እንደ አበደ ሰው ወይም ደግሞ እንደ እብድ እንደ መለፍለፍ እያለ ጠዋት እኮ ቆልፌው ነው የወጣሁት፣ ቤቴ የት አለ? ቤቴን ስጡኝ እንጂ እዚህ ጋር ነበር እኮ እያለ መንቆራጠጥና መለፍለፍ ይጀምራል። ከብዙ ማረጋጋትና ማጽናናት በኋላም ሰውየው ትንሽ እንደ መረጋጋት ብሎ ዝም ሲል የሰፈሩ ሰው አጽናንቶና ከዚያም ደግሞ ብር አዋጥቶ የቻለውን ሁሉ እንደሚያደርግና ቤቱ እንደገና እንዲሰራለት ለማገዝም ቃል ይገቡለታል። እናም ያንን ምሽት አንድ ጎረቤቱ ጋር እንዲያድርና በቀጣይ መሆን ስላለበት ነገርም በነጋታው ጠዋት ተገናኝተው ለማውራት ተቀጣጥረው ተለያዩ። ታዲያ ሰውዬ በዛ ጎረቤቱ ቤት ለማደር ጎኑን አልጋ ላይ ገና እንዳሳረፈ ደክሞት ነበርና ጭልጥ ያለ እንቅልፍ ብዙም ሳይቆይ ይወስደዋል። በዛውም በተኛበት ለመጀመሪያ ጊዜ አንድ ህልም ያያል። በህልሙም እሱና ፈጣሪው የሚከራከሩ ይመስለዋል። እንዲህ ይለዋል ሰውየው ፈጣሪውን፣ ምነው አምላኬ ምን አድርጌ ነው አንድ ያለችኝን ደሳሳ ቤት በእሳት ስትቃጠል ዝም ብለህ ማየትህና እኔን ጎዳና ላይ መጣልህ? ምን ነው አምላኬ ምን ነው? ሁሌ ብማረርባትም ቢያንስ እኮ ገብቼ አድርባት ነበረ። በሰፈሩ እንዳሉ ሀብታም ጎረቤቶቻችን ትልቅ ቤት መስጠትህ ቢቀር ያለችኝን እንዴት ትወስድብኛለህ? ይለዋል። ፈጣሪውም ታዲያ በተራው የሚመልስለት ይመስለዋል እንዲህ ብሎ፣ በእርግጥ ሁልጊዜም በዚች ቤት ማነስና ማስጠላት ስትማረር ሰማሃለሁ። ቤቷን እንደማትወዳት የተጎሳቆለችም እንደሆነች ጭምር ብዙ ጊዜ በምሬት ውስጥ ሆነህ ነግረኸኛል። ነገር ግን አንድም ቀን እንዲኖርህ ስለምትፈልገው የተሻለ ቤት ነግረኸኝ ወይም ደግሞ ጠይቀኸኝ አታውቅም። ከዛ ይልቅ ያለህን በጣም አጥላልተህ ስትማረር ሰምቻለሁ። ስለዚህም ሁልጊዜም የሰውን ፈቃድና ጥያቄ እንጂ የራሴን ፈቃድ በሰው ላይ አልጭንምና የጠላኸውንና ሁልጊዜ የምትማረርበትን ቤትህን ከህይወትህ አስወገድኩልህ። ነገር ግን ከዛ የተሻለ ቤት ልሰጥህ አልቻልኩም። ምክንያቱ ደግሞ የምትፈልገውን ቤት ምንነት ወይም ደግሞ አይነት ስታወራ ሰምቼ ስለማላውቅ ነው ይለዋል። ከዚያም በዚህ ሙግት መካከል ድንገት ብንን ይልና ከአልጋው ላይ ይነሳል። በቀሪው የሌሊቱ ክፍል ታዲያ አልጋው ላይ ቁጭ ብሎ ማሰላሰል ይጀምራል። ከፈጣሪው ጋር የተደረገው ሙግት በህልም ዓለም ቢሆንም ነገር ግን ትክክለኛ መልእክቱ ገብቶታል። በሕይወት ዘመኑ ሁሉ የሚጠላውን ነገር ብቻ መርጦ በእርሱ ላይ ከማማረር በዘለለ በተቃራኒው ሊሆንለት የሚፈልገውን ነገር ጠይቆ ወይም ደግሞ ለምኖ አለማወቁ ትዝ አለው። በዚህም ሁል ጊዜ የሚያማርርበት አነስተኛ ቤቱ በእሳት መቃጠሉ ለረጅም ጊዜ በዚህ ጉዳይ ላይ የማማረሩ ውጤት እንደሆነ ገብቶታል። እናም በራሱ ከማፈርና ያለውን ስህተቱን ከማመን የዘለለ ማድረግ የሚችለው ነገር እንደሌለ ስለገባው እሺ አንተ እንዳልክ ይሁን ብሎ በለሆሳስ ከተናገረ በኋላ ወደ አልጋው ሸርተት ብሎ በመግባት ብርድ ልብሱን ለብሶ ተከናንቦ ተመልሶ ተኛ ይባላል። እንግዲህ በዚህ ታሪክ ላይ የተመለከተው የሰውየው ታሪክ የብዙ ሰው ታሪክ ይመስለኛል። ሁልጊዜም በህይወት ስለጎደለን ወይም ደግሞ ስለማንፈልገው ነገር እንጂ ስለምንፈልገው ነገር ለመጠየቅ ወይም ደግሞ ለመለመን ብዙውን ጊዜ ስንቸገር ይታያል። ነገር ግን በሃይማኖትም ይሁን በ quantum physics አለበለዚያም ደግሞ በስነ ልቦናም ይሁን በመሳሳብ ህግ ወይም ደግሞ law of attraction አስተምህሮዎች ያለው አንድ እውነት አንድ ሰው የፈለገውን ነገር በግልጽነትና በእምነት ከመጠየቅ ይልቅ በጎደለው ነገር ላይ በተደጋጋሚ የሚያማርር ከሆነ ተጨማሪና የባሱ አሉታዊ ሁነቶችን በህይወቱ ማስተናገዱ አይቀርም። ስለዚህም ተመራጩ መንገድ በህይወት ያለንና ያጣነው ነገር እንዳለ ሆኖ ባጣነው ነገር ላይ ትኩረት አድርገን ሁል ጊዜ ከምናማርር ይልቅ በተቃራኒው በምንፈልገው ነገር ላይ በማተኮር በእምነት መጠየቅና የራሳችንንም የስራ ኃላፊነት ወይም ደግሞ ድርሻ መወጣት የምንፈልገው ነገር የራሳችን ለማድረግ ወይም ደግሞ የራሳችን እንዲሆን ጤነኛው መንገድ እንደሆነ ተቀምጧል። እንግዲህ እንደምታውቁት ፈጣሪያችንም ሁል ጊዜ በራሱ ነገሮችን ከማድረግ ይልቅ የእኛን ነጻ ፈቃድ ይጠብቃልና ይህን ነጻ ፈቃዳችንን ተጠቅመን የምንፈልገው ነገር ላይ ጥረት ከማድረግ ጋር ትኩረት እናድርግ እላለሁ። ቪዲዮን ከወደዳችሁት like እና share፣ ቻናሉን ደግሞ subscribe ብታደርጉም ደስ ይለኛል። የዛሬውን ቪዲዮም በዚህ ያበቃለሁ። በሌላ ጊዜ ደግሞ ተመልሼ እመጣለሁ። እስከዛው መልካም ጊዜ ይኑራችሁ በያላችሁበት። Bye bye።